የሚመር ግን አንድ እውነት አለ። ማንም ከነ ጉብዝናው አይኖርም። ማንም በተፈጥሮ ላይ ይነግሳል እንጂ ተፈጥሮን ማሸነፍ የሚችል የለም። ጊዜ የሚባል ነገር አለ። ይህ እውነት የፕላኔታችን ድንቅ ተጫዋች፣ ጥበበኛው፣ የምንጊዜው ተናፋቂው የዩናይትድ የፊት መስመር ተጫዋች ክርስቲያኖ ሮናልዶ ላይም የደረሰ ይመስላል። በብቃቱ ዓለምን ያስደመመው ሮናልዶ፣ በርካታ ውድድሮችን ያደመቀው ሮናልዶ፣ ለዓለም የስፖርት ጋዜጠኞች፣ ሚዲያዎችና ኳስ ተመልካቾች የወሬ ርዕስ የነበረው ሮናልዶ ብዙ ጨዋታዎችን ተጠባባቂ ወንበር ላይ ተቀምጦ ማሳለፍ ከጀመረ ሰነባበተ። አሁን ደግሞ ጸባዩ መቀየር ጀምሯል። ከሰሞኑ ዩናይትድ ከቶተንሃም ጋር ባደረገው ጨዋታ ከሜዳ በመውጣቱ መነጋገሪያ ሆኗል። በዚህ ድርጊቱ ዩናይትድ ቅጣት ሲያስተላልፍበት ሮናልዶ በዚህ ተቆጥቷል። ውሳኔው አስደንጋጭ ይሆናል ተብሎ እየተጠበቀ ነው። በዝርዝር እንመለከተዋለን። የሀገራችን ባለታሪክ ክለቦች ፈርቀዳጆቹ ከተመሰረቱ በርካታ ዓመታትን ያስቆጠሩት፣ በፕሪሚየር ሊጉ ለበርካታ ዓመታት ሳይታዩ የቆዩት፣ በቅርብ ጊዜ ለኢትዮጵያ ኳስ ውበትና ድምቀት የሆኑት የድሮ መቻል ከዚያም መከላከያ፣ አሁን ደግሞ ወደ ድሮ ስሙ የተቀየረው መቻልና ከ50 ዓመት በላይ እድሜ የሞላው ፋሲል ከነማ ወይንም አጼዎቹ ዛሬ የሚያደርጉት የምሳ ሰዓት ጨዋታ እየተጠበቀ ነው። ምን አዲስ ነገር ይኖር ይሆን? እንነግራችኋለን። በአውሮፓ ድንቅ ጊዜ ነበረው በተጫዋችነት ዘመኑ። አሁን ደግሞ በአሰልጣኝነት ስሙ እየተነሳ ነው። ስመጥር ሰው ነው። አሁን ደግሞ ከስራ ተባሯል። ስለ ማንነቱና ስለተባረረበት ምክንያት እንነግራችኋለን። አዲስ መረጃዎች እየወጡ ነው። እሱንም አካተናል። ሜሲ አሁንም ምርጥ መሆኑን እያስመሰከረ ነው። የሜሲ ምርጥነት የተረጋገጠ ትሰማላችሁ። በመጨረሻም ለስፖርት ቤተሰብ የቀረበ ጥሪም አለ። ምረጡ የሚል። ምንን እንምረጥ? ማን ነው የሚመረጠው? ጠብቁን፣ እንነግራችኋለን። የእናንተው ሚዲያ ሁሉ ስፖርት ነው። ተከተሉን። ቪዲዮአችንን ከወደዳችሁ like፣ share፣ subscribe ማድረግን አትዘንጉ። የደውል ምልክቷን ተጫኗት። ይኸው በአትሌቲክስ የውድድር ጥቆማዎች ዝግጅታችንን እንክፈት። የፊታችን እሁድ ሉቢያና ማራቶን በስሎቫኒያ፣ ፍራንክፈርት ማራቶን በጀርመን፣ ቬነስ ማራቶን በጣሊያን፣ ቫሌንሺያ ግማሽ ማራቶን በስፔን እና ሌሎችም የጎዳና ላይ ውድድሮች እንዲሁም የሀገር አቋራጭ ውድድሮች ይካሄዳሉ። በተለያዩ ከተማዎች ነው እነዚህ ውድድሮች የፊታችን እሁድ የሚደረጉት። ቅዳሜና እሁድ በሚደረጉ የጎዳና ላይ ውድድሮች ኢትዮጵያውያን ጠንካራ አትሌቶችም በተለያዩ ርቀቶች በተለያየ ሀገር ይሳተፋሉ ተብሎ ነው የሚጠበቀው። በስሎቫኒያ ሉቢያና በሚካሄደው የማራቶን ውድድር ላይ ከመጀመሪያው ጀምሮ በቋሚነት ኑሯቸውን ደብረ ብርሃን ያደረጉት አትሌት ከልክሌ ገዛኸኝና አትሌት ስንታየው ለውጠኝ ይሮጣሉ ተብሏል። ከልክሌ የአማራ ፖሊስ ክለብ አትሌት ነው። ስንታየው ለውጠኝ ደግሞ የፌዴራል ማረሚያ ቤቶች አትሌት ነች። ሁለቱ አትሌቶች በአሰልጣኝ በለጠ መኮንን እየሰለጠኑ ለውድድሩ እየተዘጋጁ ነው ተብሏል። የውድድር ጅማሮውን በቻይና የማራቶን ውድድሮች ያደረገው ከልክሌ ገዛኸኝ ማራቶንን ብቻ ለ17 ጊዜ ሮጧል። ቻይና ባደረጋቸው ውድድሮች ብቻ 9 ጊዜ እንዳሸነፈ ነው የሚነገርለት። የማራቶን ፈጣን ሰዓቱ 2 ሰዓት ከ05 ደቂቃ ከ56 ሰከንድ ሲሆን ከልክሌ ገዛኸኝ ከ2012 ወዲህ ፊቱን ወደ አውሮፓና አሜሪካ በማዞር በ2018 ፍራንክፈርት ማራቶን ላይ አሸናፊ ሆኗል። በ2017 በተካሄደው የፍራንክፈርት ማራቶን ሁለተኛ ሆኖ ጨርሷል። በ2018 ሉቢያና ማራቶን ላይ ደግሞ አሸናፊ ነበረ። በዚሁ ዓመት በሮተርዳም ማራቶን ሶስተኛ ሆኖ ጨርሶ ጥሩ የሚባል የውድድር ጊዜን ማሳለፍ ችሏል። በ2020 ሂውስተን ማራቶን ላይ አሸናፊ ነበረ። የማራቶን ፈጣን ሰዓቱም 2 ሰዓት ከ05 ደቂቃ ከ56 ሰከንድ ነው። በ2018 በሮተርዳም ያስመዘገበው ሰዓቱ ነው ይሄ ምርጥ ተብሎ የተያዘለት።
በውድድሮቹ የማሸነፍ ስነ ልቦናን የተላበሰ እንደሆነ ነው የሚነገርለት አትሌት ከልክሌ ገዛኸኝ። ሉቢያናን ማራቶን ደግሞ ለሁለተኛ ጊዜ ይሮጣል። ስለዚህ አየሩንም ቦታውንም ስለለመደ ጥሩ ግምት ከተሰጣቸው አትሌቶች መካከል አንዱ ነው። ኢትዮጵያን በማራቶኑ ዘርፍ ታስጠራለች ተብሎ ተስፋ እየተጣለባት ስንታየው ለውጠኝም በቅርቡ ውድድሯን ታደርጋለች። ከቅርብ ጊዜ ወዲህ ማራቶንን በጥሩ ሰዓት በመግባት በጎዳና ላይ ሩጫዎች ላይ በአሸናፊነት ቀዳሚነት ቦታ ላይ እያገኘች ነው የምትገኘው። የማራቶን ፈጣን ሰዓቷም 2 ሰዓት ከ22 ደቂቃ ከ45 ሰከንድ ሆኖ ነው የተመዘገበላት። ይህንን ያስመዘገበችው በ2018 በፍራንክፈርት ማራቶን ላይ ነው። ይህንን የራሷን ፈጣን ሰዓት ልታገኝ የቻለችው። ቀደም ሲል እንደነገርናችሁ ቅዳሜና እሁድ ውድድር አለ። ለአትሌቶቻችን ለሚሮጡት በሙሉ መልካም ድል እንዲሆንላቸው ሁሉ ስፖርት ይመኝላችኋል። ወደ ሌሎች መረጃዎቻችን እንለፍ። ኳስን ነው የምናገኘው። አራተኛው የጨዋታ ሳምንት ፍጻሜውን የሚያገኝባቸው ሁለት ጨዋታዎች ተሰናድተዋል። ዛሬ ፋሲል ከነማ ከመቻል በጨዋታ ሳምንቱ ከሚያደርጓቸው ጨዋታዎች ጥሩ ፉክክር ይደረግባቸዋል ተብሎ ነው የሚጠበቀው። አሁን ይሄ ጨዋታ የሚደረገው ከደቂቃዎች በኋላ በምሳ ሰዓት ነው። በአህጉራዊ ውድድር ምክንያት ሁለት የሊግ መርሃ ግብሮች ወደ ሌላ ጊዜ በመዘዋወሩ ከሌሎች ቡድኖች በተለየ ሁለተኛ የሊግ ጨዋታውን የሚያደርገው ፋሲል ከነማ ሊጉን አዳማን በመርታት ጀምሯል። ፋሲል ከነማዎች በአፍሪካ ኮንፌዴሬሽን ዋንጫ ከቱኒዚያው ሀያል ክለብ ሴፋክሲያን ጋር በደርሶ መልስ ብርቱ ፉክክር አድርጎ ነበረ። ግን በደርሶ መልስ በመሸነፉ ወደ ቀጣይ ዙር ማለፍ ሳይችል ቀርቷል። ስለዚህ ጨዋታዎቹን በሙሉ በሀገር ውስጥ በሚደረጉት ላይ ትኩረቱን አድርጓል። ከዛሬው ጨዋታ ጀምሮ በቀጣይ ከቅዱስ ጊዮርጊስና ባህር ዳር ከተማ ጋር ከባድ የሚባሉ ጨዋታዎች ይጠብቋቸዋል። ከወዲሁ ግን በሰንጠረዡ አናት አካባቢ ለመገኘት ውጤቶችን አጥብቆ ይሻል። ፋሲል ከነማ በአዲሱ የውድድር ዘመን በአዲስ ስያሜና በአዲስ ስብስብ የቀረቡት መቻሎች አጀማመራቸው አመርቂ አልሆነላቸውም። ከሶስት ጨዋታዎች ባሳኩት ብቸኛ የመክፈቻ ዕለት ድል አሁን በሰንጠረዡ ከወገብ በታች ላይ ይገኛሉ። የዛሬውን ድል የሚፈልጉት ይመስላሉ። በሊጉ በመጀመሪያ ሶስት የጨዋታ ሳምንታት በድምሩ 16 አጋጣሚዎችን ከጨዋታ ውጪ በሆነ እንቅስቃሴ ውስጥ ተጫዋቾች በመገኘታቸው ማጥቃታቸው ተቀዛቅዞ ነበረ። መቻሎች እያጠቁ አይደለም የሚጫወቱት። በተለይ ሽንፈት ባስተናገዱባቸው የመጨረሻው ሁለት ጨዋታዎች በቅድሚያ ግቦችን ማስተናገዳቸውን ተከትሎ የቡድን ማጥቃት ከብስለት ይልቅ ከልክ ባለፈ ጉጉት የሚተገበር መሆኑ መቻሎችን ጫና ውስጥ እየከተታቸው ነው የሚገኘው። በመቻሎች በኩል ቶማስ ስምረቱና ኢብራሂም ሁሴን አገልግሎት አይሰጡም ተብሏል። በፋሲል ከነማዎች በኩል ደግሞ ሱራፌል ዳኛቸው በጉዳት እንዲሁም ሽመክት ጉግሳ ደግሞ በቅጣት ከዛሬው ጨዋታ የማይሰለፉ ተብለው ነው የተጠቀሱት። ሁለቱ ቡድኖች ከዚህ ቀደም ለ9 ጊዜያት ተገናኝተዋል። ፋሲል ከነማዎች በአምስቱ በማሸነፍ የበላይነት አላቸው። በተቀሩት ሁለት ጨዋታዎች ደግሞ አቻ በሆነ ውጤት ነው የተለያዩት። ይህንን ተጠባቂ ጨዋታ ዛሬ ከደቂቃዎች በኋላ የሚደረገው ማለት ነው። ተካለኝ ለማ በመሀል ዳኝነት ይመሩታል። ፋሲል የኋላሸትና ወጋየሁ አየለ በረዳትነት እንዲሁም ኢንተርናሽናል ዳኛ ቴዎድሮስ ምትኩ በአራተኛ ዳኛነት ይመሩታል ተብሎ ይጠበቃል። ወደ ወላይታ ዲቻ እና የኢትዮጵያ መድን ጨዋታ መረጃ እንለፍ። ወላይታ ድቻ ከኢትዮጵያ መድን የጨዋታ ሳምንቱ የማሳረጊያ የሆነውን ጨዋታ ያደርጋሉ ተብሎ ነው የሚጠበቀው። ኢትዮጵያ መድን የመጀመሪያ ድሉን ፍለጋ ላይ ነው የሚገኘው። ወላይታ ድቻ ደግሞ ጥሩ ውጤት ይዞ ለመውጣት እየተንቀሳቀሰ ይገኛል። ኢትዮጵያ መድኖች ከመጀመሪያው ጨዋታ አሰቃቂ ሽንፈት ማግስት ባደረጓቸው ሁለት የሊግ ጨዋታዎች ሙሉ 3 ነጥቦችን በማሳካት ከአስደንጋጩ ሽንፈት ማግስት እያንሰራሩ ይገኛሉ። ከመሸነፋቸውም ባለፈ በተለይ በማጥቃቱ ረገድ ቡድኑ ባለፉት ሁለት ጨዋታዎች በተከታታይ አራት ግቦችን እያስቆጠሩ ማሸነፍ መቻላቸው በአዎንታዊነት እየተነሳ ነው የሚገኘው። ከዚህም በተጨማሪ ቡድኑ እስካሁን በሊጉ ያስቆጠራቸው 9 ግቦች በሰባት ተጫዋቾች የተመዘገቡ ሲሆን ይህም ከሀዲያ ሆሳህናና ከቅዱስ ጊዮርጊስ እኩል በርከት ባሉ ተጫዋቾች ግብ ያስቆጠረ ቡድን የሚል ስምንም እያተረፈላቸው ነው የሚገኘው። በአጥቂ ቡድናቸው እየጠነከረ መሆኑን ያሳያል። ከዚህም ባለፈ በሊጉ እስካሁን በተደረጉ ጨዋታዎች አራት ለግብ የሆኑ ኳሶችን በመስጠት ቀዳሚ ተጫዋች የሆነው ወጣቱ ኪቲካ ጅማ ከሰሞነኛው የቡድኑ መነቃቃት በማጥቃቱ ረገድ ወሳኝ ሚናን እየተወጣ ይገኛል። አንድ ግብ በስሙ ማስመዝገብ የቻለው ወጣቱ ኪቲካ በግራ መስመር ሆነ በአጥቂ ጀርባ ለቡድኑ የሚሰጠው ግልጋሎት ከፍ እንዳለ ነው የሚነገረው። በሊጉ እስካሁን ያደረጓቸው ሁለት ጨዋታዎች በአቻ ውጤት የተፈጸሙ ናቸው። ወላይታ ዲቻዎች እንደ አምናው ሁሉ በህብረት በትጋት የሚከላከል ቡድን ቢሆንም አሁንም ግን በመልሶ ማጥቃቱ ረገድ ብዙ የሚያስፈራ ቡድን ሆኖ አልተመለከትነውም። በሁለት ጨዋታዎች አምስት ኢላማቸውን የጠበቁ ሙከራቸውን ያደረጉ ሲሆን አሁን ላይ ቡድኑ ግን በግለሰቦች ላይ የተንጠለጠለ ብቃትን እያሳየ ነው የሚገኘው። ዛሬ በሚደረገው ጨዋታ ላይ ሁለቱም የማሸነፍ እድሎችን ይዘው ይገባሉ ነው የሚባለው። ጨዋታዎችን ለማሸነፍ የተወሰነ የጨዋታ ቅጽበቶችን የሚጠብቀው ቡድኑ አዲስ ፈራሚያቸው በኃይሉ ተሻገር ይህ ሂደት በማሳለጥ ረገድ የተቻለውን ያደርጋል እየተባለ ነው የሚጠበቀው። አበባየው አጪሶም እንቅስቃሴው ለቡድኑ ጥሩ ተስፋ የሚሰጥ ነው እየተባለ ነው። በወላይታ ዲቻዎች በኩል የግብ ዘቡን ጽዮን መርዕድን ጨምሮ እንድሪስ ሰይድ እና ቢኒያም ፍቅሬ በጉዳት ምክንያት ከነገ ጨዋታ ውጪ ሲሆኑ፣ በአንጻሩ በኢትዮጵያ መድን በኩል ደግሞ ጸጋ ሰው ድማም እና ተካልኝ ደጀኔ በጉዳት አገልግሎት የማይሰጡ ነው እየተባለ ነው የሚገኘው። አበራ አብርደውና ሙስጠፋ መኪ በረዳትነት ይመሩታል ይህንን ጨዋታ። ባህሩ ተካ ደግሞ ለጨዋታው አራተኛ ዳኛ ሆነው ተመርጠዋል። ዮናስ ካሳ በመሀል ዳኝነት ወላይታ ዲቻዎችን ከኢትዮጵያ መድን ጋር ያፋጥጣሉ። ወደ ውጭ ስፖርታዊ መረጃዎች እንለፍ። ስቴቨን ጄራርድ ከኃላፊነት ተነስቷል። የፕሪሚየር ሊጉ ክለብ የሆነውን አስቶን ቪላን በዋና አሰልጣኝነት ሲመራ የነበረው ስቴቨን ጄራርድ ከክለቡ ኃላፊነት መነሳቱን አስቶን ቪላ ባወጣው መግለጫ ይፋ አድርጓል። አስቶን ቪላ ትላንት ምሽት በፕሪሚየር ሊጉ መርሃ ግብር በፉልሃም የደረሰባቸውን ሽንፈት ተከትሎ ስቴቨን ጄራርድን ለማሰናበት ከውሳኔ መድረሳቸው ታውቋል። ክለቡ አስቶን ቪላ ስቴቨን ጄራርድን ለክለቡ ላበረከተው አስተዋጽኦና ታታሪነት ምስጋናቸውን አቅርበዋል። የአንድ ዘመን ምርጡ እግር ኳስ ተጫዋች ከአሰልጣኝነቱ ተባሯል። ወደ ፈረንሳይ እናምራ። የፈረንሳይ ሊግ የወሩ ምርጥ ተጫዋችን ይፋ አድርጓል። የፈረንሳይ ሊግ የወርሃ መስከረም የወሩ ምርጥ ተጫዋችን ሲያስታውቅ የአርጀንቲናው የፒኤስጂ ኮከብ ሊዮነል ሜሲ የወሩ ምርጥ ተጫዋች በመባል ተመርጧል። ሊዮነል ሜሲ በወርሃ መስከረም ባደረጋቸው ሶስት ጨዋታዎች አንድ ጎል አስቆጥሮ ሁለት assist ማድረግ ችሏል። ንጉሱ አሁንም በስተርጅናው ኳስ ላይ እንደነገሰ ነው። ወደ ማንቸስተር እናምራ። የማንቸስተር ዩናይትድ የፊት መስመር ተጫዋች ክሪስቲያኖ ሮናልዶ ዝምታውን ሰብሯል። ሮናልዶ በስራ ዘመኔ ሁሉ እንደማደርገው ከስራ ባልደረቦቼና አሰልጣኞቼ በአክብሮት ለመኖርና ለመጫወት እሞክራለሁ። ያልተለወጠም፣ እኔ አልተለወጥኩም። እኔ ላለፉት 20 ዓመታት ጥሩ እግር ኳስ በመጫወት ላይ የነበርኩት ሰውና አሁንም ተመሳሳይ ባለሙያ ነኝ። በውሳኔ አሰጣጥ ሂደት ውስጥ ሁልጊዜ መከባበር ትልቅ ሚናን ተጫውቷል። ኳስ የጀመርኩት ገና በልጅነቴ ነው። የቆዩና ልምድ ያላቸው ተጫዋቾች ሁልጊዜ ለእኔ ምሳሌዎች ነበሩ። ስለዚህ እኔም በተወከልኩባቸው ቡድኖች ውስጥ ላሉ ወጣቶች ራሴን ምሳሌ ለማድረግ ሁል ጊዜ እሞክራለሁ። እንዳለመታደል ሆኖ ግን ይህ ሁል ጊዜ የሚቻል አይደለም። አሁን በካርሊንግተን ጠንክሬ መስራት እንዳለብኝ፣ የቡድን አጋሮቼ መደገፍና በማንኛውም ጨዋታ ለሁሉም ነገር ዝግጁ መሆን እንዳለብኝ ይሰማኛል። ይህ ማንቸስተር ዩናይትድ ነው እና አንድ መሆን አለብን። በቅርቡ እንደገና አብረን ታላቅ እንሆናለን ሲል ገልጿል። ተጫዋቹ ይህንን ያለው ከቡድኑ ከቶተንሃም ጋር የነበረው ጨዋታ ሳይጠናቀቅ ስቴዲየሙን ለቆ ከሄደ በኋላ ነበረ። በተቀያሪ ወንበር ላይ የነበረው ፖርቹጋላዊው ቡድኑ ማንቸስተር ዩናይትድ ቶተንሃምን 2-0 እየመራ 89ኛው ደቂቃ ላይ ከተቀያሪ ወንበር ተነስቶ ሲወጣ ታይቷል። ሮናልዶ ከተቀያሪ ወንበር ተነስቶ በቀጥታ ወደ ልብስ መቀየሪያ ከሄደ በኋላ ከስቴዲየሙ መውጣቱም ነው የተገለጸው። ከጨዋታው በኋላ በጉዳዩ ላይ አስተያየታቸውን የተጠየቁት አሰልጣኝ ኤሪክ ቴንሃግ የሮናልዶን ጉዳይ ዛሬ እንደሚመለከቱት ተናግረው ነበረ። አይቼዋለሁ፣ ከተቀያሪ ወንበር ላይ ተነስቶ ሲሄድ ግን አላነጋገርኩትም ብለዋል ኤሪክ ቴንሃግ። ሮናልዶ ስታዲየም ለቆ የወጣው አሰልጣኙ አጥቂውን አንቶኒዮ ሄላንግን እና አማካኙን ክሪስቲያን ኤሪክሰንን ቀይረው ካስገቡ በኋላ ነበረ። ሮናልዶ ከዚህ ቀደም በነበረው ጨዋታ ተቀይሮ ሲወጣ ደስተኛ እንዳልነበረ በግልጽ አሳይቷል። ማንቸስተር ዩናይትድ በሜዳው ኒውካስትል ዩናይትድን አስተናግዶ እያለ ምንም ግብ ባልታየበት ጨዋታ ሮናልዶ በራሽፎርድ ተቀይሮ ሲወጣ በውሳኔው ደስተኛ አለመሆኑን በተደጋጋሚ ጭንቅላቱን እያወዛወዘ አሳይቶ ነበረ። ከኒውካስትል ጨዋታ በኋላ አሰልጣኝ ኤሪክ ቴንሃግ ከሮናልዶ ጋር ምንም አይነት ችግር ውስጥ አልገባንም ብለዋል። የሜዳ ላይ ጨዋታውን ለማረጋገጥ ግን በብቃቱ ሊያሳምነኝ ይገባል ብለው ነበረ። ክሪስቲያኖ ሮናልዶ ጨዋታው ሳይጠናቀቅ ሜዳ ጥሎ መውጣቱ ብዙ ትችቶችን እያስከተለበት ነው የሚገኘው። የቀድሞ የእንግሊዝ ብሔራዊ ቡድን አጥቂ ጌሪ ሊኒከር የፖርቹጋላዊው ባህሪ ቡድኑ በቶተናም ላይ ያስመዘገበውን ድንቅ ድል ያደበዘዘ ነበር ሲሉ ተናግረዋል። ይህ ተቀባይነት የሌለው ነው፣ እጅግ የወረደ ነው ሲሉ ለቢቢሲ Match of the Day ፕሮግራም ላይ ተናግረዋል። የዌልስ ብሔራዊ ቡድን አምበል የነበረው አሽሊ ዊሊያምስ ደግሞ ምሽቱ ለማንቸስተር ዩናይትድ ድንቅ ነበር፣ ግን ይኸው አሁንም ሜዳ ገብቶ ስላልተጫወተው ክሪስቲያኖ ሮናልዶ እያወራን ነው ብሏል። አሰልጣኙ ኤሪክ ቴንሃግ በክረምቱ የዝውውር መስኮት ሮናልዶ የልቀቁኝ ጥያቄ ሲያቀርብ የእቅዳቸው አካል እንደሆነ ደጋግመው ተናግረው ነበረ። ይሁንና አሰልጣኙ በውድድር ዓመቱ ከሮናልዶ ውጪ ቡድኑን ለመገንባት በማሰብ አብዛኛውን የፕሪሚየር ሊግ ጨዋታ በተጠባባቂ ወንበር ላይ ቁጭ ብሎ እንዲጨርስ አስገድደውታል። ይሄኛው ክስተት ግን የአምስት ጊዜ የባላንዶር አሸናፊ ለሆነው ክሪስቲያኖ ሮናልዶ የሚዋጥለት አይደለም። የክሪስቲያኖ ሮናልዶን ውሳኔና ከሜዳ ውጪ ጥሎ መውጣቱን ተከትሎ የማንቸስተር ዩናይትድ የእግር ኳስ ክለብ ውሳኔውን አስተላልፏል። መግለጫንም አውጥቷል። ፖርቹጋላዊው ኮከብ የፊታችን ቅዳሜ ዩናይትድ ከቼልሲ ጋር በሊጉ ከሜዳው ውጪ በስታምፎርድ ብሪጅ ከሚያደርገው የቡድኑ ስብስብ ውጪ መሆኑንም አሳውቋል። ይሄ አስደንጋጭ ነገር ነው። ለወቅቱ የእግር ኳስ ጠበብት ክርስቲያኖ ሮናልዶ ይህንን ውሳኔ ከሰማ በኋላ የተጫዋቹ ውሳኔ ምን ይሆናል የሚለው አሁንም መነጋገሪያ እየሆነ ነው። ውሳኔውን እኛም ተከታትለን እንነግራችኋለን። መጨረሻ ላይ አንድ ነገር ጣል እናርግላችሁ። የታላቁ ሩጫ አዘጋጆች ህዳር 11 ላይ ለሚደረገው ሩጫ አሁን እየተዘጋጁ ነው የሚገኙት። ለስፖርት ቤተሰቡ ግን አንድ ጥያቄ አቅርበዋል። 10 ኪሎ ሜትር የጎዳና ላይ ሩጫ ይደረጋል። ይሄ ዓለም አቀፍ ውድድር ነው። በዚህ ውድድር ላይ የማስጀመሪያ መዝሙር ይዘመራል። የብሔራዊ ቡድን መዝሙራችን ማን እንዲዘምር ትፈልጋላችሁ ብለው ጥያቄ ጠይቀዋል። በይፋዊው የፌስቡክ አድራሻቸው ላይ ብዙ አወዛጋቢ ምላሾች እየቀረቡ ነው። የእናንተ ሀሳብ ምንድን ነው? ብሔራዊ መዝሙራችንን ዓለም አቀፍ ሽፋን ባለው ውድድር ላይ ማን እንዲዘምር ትፈልጋላችሁ? Comment ኣችሁን አስቀምጡ። ሁሉ ስፖርቶችንን ስላዳመጣችሁን እናመሰግናለን። የአሁኑን አበቃን። ቸር ዋሉ።